ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ መን ላ ነቢየ ባዕደህ። ባለፈው ፕሮግራም እያየን የነበርነው علامات الفعل ነበር። የፊዕል ምልክቶች የትኞቹ ናቸው የሚለውን ነበር። ዛሬ ደግሞ علامة الحرف፣ የሐርፍ ምልክት፣ ሐርፍ መስተዋድድ ለመሆኑ፣ መስተጻምር ለመሆኑ፣ በአጠቃላይ ሐርፍ ለመሆኑ ምልክቱ ምንድን ነው? በአንድ ጁምላ ውስጥ አንዱን ቃል መዘን ይህ ቃል ሐርፍ ነው ለማለት ምልክቱ ምንድን ነው የሚለውን ለማየት እንሞክር። ምሳሌዎችን ለማየት እንሞክር። في القرية قاض عادل፣ በከተማዋ ውስጥ ፍትሃዊ ዳኛ አለ። في القرية በከተማዋ ውስጥ፣ قاض عادل ፍትሃዊ የሆነ ዳኛ አለ። قاض የሚለው መርፉዕ ነው፣ محذوف የሆነ ነገር ስላለ እዚያ ጋር ضمة مقدرة ስላለ ማለት ነው። عادل صفة ነው ለ قاضي። في የምትለዋ ቃል ከነዚህ ከአራቱ ቃላት في፣ القرية፣ قاض፣ عادل ከነዚህ ከአራቱ ቃላት መካከል في ሐርፍ ናት። ሁለተኛው ምሳሌ ለማየት እንሞክር። يحكم القاضي بين الناس بالعدل፣ ዳኛው በሰዎች መካከል በፍትህ ይዳኛል። يحكم القاضي ዳኛው ይዳኛል፣ ይፈርዳል ማለታችን ነው። بين الناس በሰዎች መካከል بالعدل በፍትህ ይዳኛል። ቢ የምትለዋ ይቺ بالعدل በፍትህ ስንል የተጠቀምናት ባ ሐርፍ ናት። يحكم القاضي بين الناس بالعدل፣ يحكم ይፈርዳል፣ ይዳኛል። القاضي ዳኛው፣ بين الناس በሰዎች መካከል፣ بالعدل በፍትህ። የተፈለገችው ቃል بالعدل ዓድልን ቀድማ የገባችው ቃል ባቋ ናት ማለት ነው። በመጀመሪያው ጁምላ ውስጥ ፋኡ ነው። في القرية ስንል في የምትለው። ሶስተኛ ምሳሌ يخرج المظلوم من المحكمة وقد استرد حقوقه፣ የተበደለው ሰው ትክክለኛ የሆነ የመብት ጥበቃ ተደርጎለት መብቱን አስከብሮ ከፍርድ ቤቱ ይወጣል። يخرج المظلوم፣ يخرج ይወጣል፣ المظلوم የተበደለው ሰው ማለት ነው። من المحكمة ከፍርድ ቤቱ፣ وقد استرد حقوقه መብቶቹን ያስመለሰ ሆኖ ከፍርድ ቤቱ ይወጣል። من المحكمة ስንል የተፈለገችው ቃል من المحكمة ከፍርድ ቤቱ ስንል من የምትለዋ ቃል ሐርፍ ናት ማለት ነው። ምልክቱ ምንድን ነው የሚለውን ስናይ يتميز الحرف عن الاسم والفعل፣ እንደ ቃዒዳ የሚወሰደው يتميز الحرف عن الاسم والفعل ከስምና ከፊዕል ሐርፍ ይለያል፣ ተለይቶ ይታወቃል። بأنه لا يقبل علاماتهما ولا أية علامة أخرى። بأنه لا يقبل የማይቀበል በመሆኑ ነው የሚታወቀው። علاماتهما የፊዕል ምልክቶች የማይወስድ በመሆኑ፣ የስሞችን ምልክቶች የማይወስድ በመሆኑ፣ ሌሎችም ምልክቶች የራሱ የሆኑ ምልክቶች የሌሉት በመሆኑ ይታወቃል። ምን ማለት ነው? ምልክት የሌለው መሆኑ ምልክቱ ነው ለሐርፍ። ምን ማለት ነው? አንዳንድ ጊዜ ሁሉም ነገሮች ምልክቶች ይኖሯቸውና አንዱ ነገር ምልክት አይኖረውም። ያ ምልክት የሌለው ነገር ምልክት የሌለው መሆኑ ምልክቱ ነው። ስለዚህ ምልክት አለመኖር ለአንድ ነገር ምልክት ይሆናል ማለት ነው። ስለዚህ ሐርፍ የሚታወቀው ምልክት የሌለው በመሆኑ ነው። ምን ይጠቅሳሉ? ለምሳሌ በአረበኛው የፊደል ገበታ ላይ ሐ፣ ኸ እና ጂም አለ። የጂም ምልክቱ ምንድን ነው ብትባሉ ከታች ነጥብ አለው ትላላችሁ። የኸ ምልክቱ ምንድን ነው ብትባሉ ከላይ ነጥብ አለው ትላላችሁ። የሐ ምልክቱ ምንድን ነው ስትባሉ ምልክት የሌለው መሆኑ ነው ምልክቱ ነው የምትሉት። በተመሳሳይ መልኩ የፊዕል ምልክቶች ተዘርዝረዋል። ከአሁን በፊት ባሉት ፕሮግራሞች የስም ምልክቶች ተዘርዝረዋል። ሐርፍ ደግሞ ምንም ምልክት የሌለው መሆኑ ነው ምልክቱ እንላለን ማለት ነው። የዚህን ትምህርት እዚህ ጋር ለመቋጨት እንሞክር። هذا وصلى الله وسلم وبارك على نبينا محمد والسلام عليكم ورحمة الله تعالى وبركاته።